ኢትዮጵያ የዘመን ቀመር ወይም የአውደ ዓመቷን መነሻ ያደረገችበት ወር ወርሃ መስከረም ነው። መስከረም ማለት መስ ማለት መሴ ማለት መሸ ማለት ነው። ከረም ማለት ክረምት ማለት ነው። መስከረም ማለት ምሴተ ክረምት፣ ክረምት የሚመሽበት ወይም ክረምት የሚያበቃበት፣ መጸው የአበባ ወቅት የሚጀምርበት እንደማለት ነው። ሌላው ሊቃውንት መዝከረ ዓም ይሉታል። የዓመት ማሰቢያ፣ የዓመት መታሰቢያ፣ አውደ ዓመት ማለት ነው። ኢትዮጵያ ብቻ ሳትሆን በምስራቃውያኑ እስራኤልንም ጨምሮ አውደ ዓመታቸውን መስከረም አድርገዋል። ይቆጥሩት የነበረው የዘመን አቀማመር ስልት አኖ ሙንዲ ይባላል። ምን ማለት ነው? ዓመተ ፍጥረት ለማለት ነው። ከፍጥረት በኋላ እና ኤታኒም ይሉት ነበረ። ኤታን ማለት origin ወይም ስር ወይም መነሻ ማለት ነው። ጥንተ ወር የወር መነሻ፣ ጥንተ ዓመት የዓመት መነሻ በማለት ዓለም የተፈጠረበት ወር ነው ብሎ ያስቡ ነበረ ወርሃ መስከረምን። ወደ ምስራቁም ዓለም በምንሄድበት ጊዜ ለምሳሌ የግሪክ ኦርቶዶክስ ቤተክርስቲያን አሁንም ድረስ መስከረም 1ን ታስባለች። ከጥንት ጀምሮ የዘለቀ ትውፊቷ ነው። ለምሳሌ የቁስጥንጥንያ ወይም የኮንስታንቲኖፕል ፓትርያርክ የነበሩት አቡነ ዲሜጥሮስ በ1989 ላይ አንድ የጻፉት ጽሁፍ አለ። ኦንላይን ላይ የሚገኝ ጽሁፍ ነው እና ምን ብለዋል? መስከረም 1 ከጥንት ጀምሮ ይነገር የነበረ ወይም በአኖ ሙንዲ የዘመን ቅመራ ዓለም የተፈጠረበት ወር ተብሎ ስለሚታሰብ ያን ቀን ለአካባቢ መጠበቅ በዕለቷ ጸሎት እናድርግ ብለው "A day of prayer for the protection of the environment" በማለት የገለጹት ጽሁፍ አለና እኛ ብቻ ሳንሆን በቢዛንታይን አካባቢ የነበሩ ስልጡን ህዝቦች ሁሉ ወርሃ መስከረምን ይከተሉ ነበረ።